በኢየሱስ ክርስቶስም ሰላም እላችኋለሁ። ደህና ናችሁ? ህይወት ሁሉ ደህና ነው? ኑሮ ደህና ነው? እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። የዛሬ 15 ቀን ነው ስለ ጸሎት የጀመርነው። እንጸልይ ዘንድ አስተምረን በሚል ርዕስ። ስንቶቻችሁ ነበራችሁ? እስቲ እጃችሁን አሳዩኝ። Okay፣ ያልነበራችሁ እስቲ እጃችሁን አሳዩኝ። በጣም ብዙ ሰው ነው ያለውና refresh አድርጊያችሁ ሊሄድ እችላለሁ። እንጸልይ ዘንድ አስተምረን በሚል ሀሳብ ነው የጀመርነው። ጌታ ኢየሱስ ክርስቶስን ደቀ መዛሙርቱ ከጠየቁት ጥያቄ ተነስተን ነው ይህ ርዕስ እየተነጋገርንበት ያለው። ደቀ መዛሙርቱ መጸለይ አስፈላጊ እንደሆነ ስለገባቸው ጌታ ኢየሱስ ክርስቶስ ጸሎት እንዲያስተምራቸው ጥያቄ ሲጠይቁት እንመለከታለን። ስለዚህ ከዚህ ሀሳብ ስንረዳ ጸሎት መማር የሚገባን ጉዳይ እንደሆነ እናያለን ማለት ነው። እንጸልይ ዘንድ አስተምረን ካሉ ጸሎት የምንማረው ነገር ነው ማለት ነው። በሁለት መንገድ ጸሎትን እንማራለን። አንደኛ ስለ ጸሎት በመማር ጸሎትን እንማራለን። ሁለተኛ በመጸለይ practically ጸሎትን እንማራለን። እየጸለይን ጸሎትን እየተማርን እንሄዳለን። ስለ ጸሎት በጣም እየገባን እየተረዳን ከውድቀቶቻችን ከብዙ ነገሮች አንጻር የጸሎታችንን ሕይወት reshape እያደረግን መልክ እያስያዝን እየተስተካከልን እንሄዳለን። ስለዚህ እናድጋለን በጸሎት ሕይወታችን ማለት ነው። የጸሎት ሕይወታችን እናድጋለን ስል የምንጸልይበት ጊዜ ረዥም ይሆናል ብቻ ሳይሆን እያልኩ ያለሁት ውጤታማ የጸሎት ሕይወት በማግኘትም እናድጋለን። Effective የሆነ prayer life ይኖረናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ መማር አለብን። በመማርም በመጸለይም ጸሎትን እንማራለን። በኢዮብ ምዕራፍ 21 ላይ ያለውን ሀሳብ ያዝንና ብዙዎቻችን እንጸልያለን፣ ግን ጸሎት በውል ገብቶን ላይሆን ይችላል የምንጸልየው። ምናልባት ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ ሁሉም ሰው ስለሚጸልይ ተቀላቅለን እኛም መጸለይ ጀምረናል። ግን በሰው ሁሉ ውስጥ ጥያቄ አለ። ለምን እንጸልያለን የሚል ጥያቄ ጮክ ብለን ባንናገርም በውስጣችን ግን ለምን መጸለይ እንዳለብን ግልጽ ያልሆነልን ሰዎች ልንኖር እንችላለን። በኢዮብ ምዕራፍ 21 ቁጥር 15 ላይ ያነሳነው ሰው እንጸልይ ዘንድ ወደ እርሱስ ብንጸልይ ምን ይጠቅመናል? ሁሉን የሚችል አምላክ ማን ነው የሚል ጥያቄ እንዳነሱ አይተናል። ሁሉን የሚችል አምላክ ማን ነው? ወደ እርሱስ ብንጸልይ ምን ይጠቅመናል ብለው ጥያቄ ስላነሱ ሰዎች ተነጋግረናል። እነዚህ ሰዎች ሁለት ችግር ነው ያላቸው። አንደኛ ሁሉን የሚችል አምላክ ማን እንደሆነ በውል የገባቸው ሰዎች አይደሉም። ስለዚህ መጸለይ አስፈላጊ አይደለም ነው። እግዚአብሔር ሁሉን የሚችል አምላክ የሚባል ስለሌለ ወይም አምላክ ስለሌለ ሰሚ ስለሌለ መጸለይ አያስፈልግ የሚል excuse ነው። ይሄኛው እኛን አይመለከትም። ግን ወደ እርሱስ ብንጸልይ ምን ይጠቅመናል የሚለው ሀሳብ እኛንም ሊያጠያይቀን ይችላል። ምን ያደርግልናል? ለምን መጸለይ አስፈለገ? ፋይዳ የለውም መጸለይ ነው። ለዚህ የተለያዩ objections excuses ይቀርባሉ፣ ይቅርታዎች ይቀርባሉ። ላለመጸለይ የሚቀርቡ ይቅርታዎች ብለን አነሳን። እነዚህ ላለመጸለይ ወይም የጸሎትን ሕይወት የሚጎዱ ሁላችንም በግልጽ publicly በአደባባይ መጸለይ እንደሌለብን ደፍረን አንናገር እንጂ እነዚህ የጸሎት ተቃውሞዎች በእያንዳንዳችን ውስጥ ሊኖሩ ይችላሉ። ግድ ሆኖብን ልንጸልይ እንችላለን። ደከሙ እንዳንባል ልንጸልይ እንችላለን። ከሃይማኖት እንዳንጎል መጸለይ ቀጥለን ሊሆን ይችላል። ግን በእርግጠኝነት ተሰጥተን በጸሎት አምነን convinced ሆነን መጸለይ አቅም የማጣታችን ምክንያት የእነዚህ ድብቅ ጥያቄዎች በእያንዳንዳችን ውስጥ የመኖራቸው ምልክት ነው። ላለመሰጠታችን በጸሎት ላይ ላለመሰጠታችን ምክንያት የነዚህ ጥያቄዎች መኖር ምልክት ነው። ምንድን ናቸው እነዚህ ጥያቄዎች? ላለመጸለይ የሚቀርቡ ይቅርታዎች ምንድን ናቸው? አንደኛው ላለመጸለይ፣ refresh እያደረኳችሁ ነው ላልነበራችሁ ሰዎች፣ ላለመጸለይ የሚቀርቡ ይቅርታዎች መካከል አንዱ እግዚአብሔር ሁሉን ያውቅ የለም ወይ? የሚያስፈልገንን ያውቅ የለም ወይ? ለምን እንነግረዋለን እያወቀ ማድረግ ሲችል እሱ ሁሉን ስለሚያውቅ፣ የሚያስፈልገንን ስለሚያውቅ፣ የጎደለንን ስለሚያውቅ፣ ሳንነግረው ስለሚያውቅ መልሶ መንገሩ አስፈላጊነቱ ምንድን ነው የሚል ላለመጸለይ የሚቀርብ ይቅርታ ነው። ለዚህ መልስ ሰጥተን አልፈናል። ለእነዚህ ሰዎች ጸሎት ማለት ምን ማለት ነው ብለናል። እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር ነው። እንደዚህ ነው ጸሎት እነሱ የሚሰማ። ለዚህ ነው መጸለዩ አስፈላጊ አይደለም፣ ወደ እርሱ ብንጸልይ ምን ይጠቅመናል የሚል ጥያቄ የሚያነሱበት ምክንያት። ያውቅ የለም ወይ? እውነትም ስናስበው እግዚአብሔር የማያውቀው ነገር የለም። ልክ ነኝ? ሁሉን የሚችል አምላክ ሁሉንም ያውቃል። የሚያስፈልገንን ያውቃል፣ የጎደለንን ያውቃል። እኛ እንኳን የማናውቃቸውን የሚያስፈልጉንን እንኳን ያውቃል። ታዲያ ለምንድን ነው የምንጸልየው የሚል ጥያቄ እኛም ውስጥ ይኖር ይሆናል። ለዚህ የሰጠነው መልስ መጸለይ ማለት እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር አይደለም። እግዚአብሔር የማያውቀው ነገር የለም። ሳይጠሩ መልስላችኋለሁ፣ ገናም ሲናገሩ ሰማችኋለሁ ይላል። ሳንጠራው፣ ሳንጮህ፣ ሳንጠይቅ መመለስ የሚችል አምላክ ነው። የማያውቀው ነገር የለም። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል። የእውቀት ችግር አይደለም። ስለዚህ ለእግዚአብሔር መጸለይ ማለት እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር፣ ማሳሰብ፣ ማሳየት፣ ማሳወቅ ሳይሆን እኛም የምናውቀውን እርሱ በሚያውቀው አቅጣጫ የእግዚአብሔር እርዳታ ወደኛ እንዲመጣ ፈቃድ የመስጠት ምልክት ነው ብለን ተነጋገርን። Earthly license ነው። እግዚአብሔር በጉዳዬ፣ በችግሬ፣ በጉድለቴ እንድትገባ ፈቅጄልሃለሁ ብለን ለእግዚአብሔር የመፍቀዳችን ምልክት ነው። ምክንያቱም እግዚአብሔር በባህሪው ሰውን ሲፈጥር free will፣ ነፃ ፈቃድ የሚባል ነገር ለሰው ሰጥቷል። ይሄን ነፃ ፈቃድ ጥሶ እግዚአብሔር ለሰው የሚያደርገው ነገር የለም። ይህንን ከዘፍጥረት ከሰው አፈጣጠር ጀምረን የምንረዳው መሰረታዊ principle ነው። እግዚአብሔር ለሰው ከፍጥረት ሁሉ ነፃ ፈቃድ ያለን ሰዎች አድርጎ ፈጥሮናል። ክብር ለእርሱ ይሁን። ስለዚህ ወደ ሕይወታችን ለመግባት እግዚአብሔር እንድንፈቅድለት ይጠይቃል። ወደ ችግሮቻችን እንዲገባ እግዚአብሔር በር እንድንከፍትለት፣ ፈቃደኞች እንድንሆንለት እግዚአብሔር ይፈልጋል። ይህን ፈቃድ የመግለጫ መንገዱ ጸሎት ነው። ፈቅደንልሃል፣ ወደ ሕይወቴ እንድትመጣ፣ ጣልቃ እንድትገባ፣ ችግሬን እንድትፈታ ፈቅጄልሃለሁ ብለን እግዚአብሔር ፈቃድ የመስጠት ምልክት ነው። በዚህ አቅጣጫ እንጂ እግዚአብሔር የማያውቀውን ነገር ለእግዚአብሔር መንገር እንደሆነ ብናስብ የጸሎት አቅማችን እየተመታ ይሄዳል። ምክንያቱም እሱ የማያውቀው ነገር የለማ። ስለዚህ irresponsible እየሆንን እንሄዳለን ማለት ነው። ያውቃል ብለን እሱ እግዚአብሔር ነው ደስ የሚያሰኘውን ያድርግ ብለን ከጸሎት ወደ ኋላ መቅረት፣ እንዲህ አይነት tendency በእያንዳንዳችን ውስጥ ሊፈጠር ይችላል። ሁለተኛው ለምንድን ነው የምንጸልየው የሚለው ጥያቄ በዚህ ምድር ላይ የሚሆኑት ነገሮች ሁሉ እግዚአብሔር ሳያውቅ የሚሆኑ ነገሮች አይደሉም። ስለዚህ እግዚአብሔር ሁሉን ነገሮች በራሱ እቅድና በራሱ ምክር እያካሄደ ስላለ የእግዚአብሔርን ፈቃድ ለማስለወጥ ምንም አይነት ሙከራ ማድረግ አያስፈልግም። በቃ እሱ ዲዛይን እንዳደረጋቸው፣ እሱ እንደቀረጻቸው፣ እንደፈለገ እንደ ልቡ ሀሳብ ነው ነገሮች እየሆኑ ያሉት የሚል ይቅርታ አለ። ላለመጸለይ የሚቀርብ ይቅርታ አለ። በእነዚህ ሰዎች አነጋገር ወይም አስተሳሰብ ደግሞ ጸሎት ማለት የእግዚአብሔርን ፈቃድ ለማስለወጥ የሚደረግ ሙከራ ነው ማለት ነው። እውነት ነው፣ እግዚአብሔር ፈቃዱን አይለውጥም። ክብር ለእርሱ ይሁን። ነገር ግን እየሆነ ያለው በምድራችን፣ በዓለማችን፣ በየቤታችን እየሆኑት ያሉት ነገሮች ሁሉ የእግዚአብሔር ፈቃድ ናቸው ማለት ነው። ይህ አጠያያቂ ነው። በምድር ላይ እየሆነ ያለው ነገር በሙሉ የእግዚአብሔር ፈቃድ እንዳልሆነ የሚያስረዳ የእግዚአብሔር ቃል አለ። ጌታ ኢየሱስ ክርስቶስን እንጸልይ ዘንድ አስተምረን ብለው ጥያቄ በጠየቁበት ሰዓት ጌታ ኢየሱስ ክርስቶስ እንደዚህ ብላችሁ ጸልዩ አላቸው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ አለ። ምን ማለት ነው? በምድር የእርሱ ፈቃድ የለም ማለት ነው። ስለዚህ በምድር ላይ እየሆነ ያለው ነገር ሁሉ የእግዚአብሔር ፈቃድ ነው ብሎ መቀበል ስህተት ነው። በምድር ላይ ያለው ታዲያ የማን ፈቃድ ነው? የወደቀው ሰው ፈቃድ ነው።
በምድር ላይ ያለው ፈቃድ የማን ነው? የወደቁ መላእክቶች ወይም የአጋንንት የዲያብሎስ ፈቃድ ነው። የእርሱ ፈቃድ ገና በሰማይ ነው ያለው። በምድር ላይ የሚደረጉ ግፎች የእግዚአብሔር ፈቃድ አይደሉም። የፍትህ መጓደል የእግዚአብሔር ፈቃድ አይደለም። ሰዎች አላግባብ ሲበደሉ፣ ግፍ ሲሰራባቸው፣ ሲገደሉ፣ ወንጀሎች በሙሉ raping፣ እነዚህ ሁሉ የእግዚአብሔር ፈቃድ አይደሉም። ጦርነት የእግዚአብሔር ፈቃድ አይደለም። ነፍስ ግድያ የእግዚአብሔር ፈቃድ አይደለም። የሰው የወደቀ ሰው ከእግዚአብሔር የተለየ ሰው ፈቃድ ናቸው። የአጋንንት ፈቃድ ናቸው። ገና የእግዚአብሔር ፈቃድ በሰማይ ነው ያለው። ስለዚህ መጸለይ ማለት ይህን በምድር ላይ እየሆነ ያለውን የእግዚአብሔርን ፈቃድ ለማስቀየር የሚደረግ ሙከራ ሳይሆን ይልቁንም በሰማይ ያለው ወደ ሰው ልጆች ያልመጣው በጎና ፍጹም የሆነው ደስ የሚያሰኘው የእግዚአብሔር ፈቃድ ወደ ምድር እንዲመጣ ምክንያት መሆን ማለት ነው። ፈቃዱን መጥራት ማለት ነው። የእግዚአብሔር ፈቃድ በሰማይ ነው ያለው። እስቲ የእግዚአብሔር ፈቃድ በሉ፣ በሰማይ ነው ያለው በሉ እስቲ። ያ በሰማይ ያለው በመንፈሳዊ ዓለም ውስጥ ያለው በእግዚአብሔር ልብ ውስጥ ያለው ለእያንዳንዳችን ያለው ፈቃድ የሚገለጠው ወደዚህ እንዲመጣ በር የምንከፍትበት መንገዱ ጸሎት ነው። ስለዚህ የማይጸልይ ሰው እዚህ ያለው የሰው ፈቃድና የአጋንንት ፈቃድ ተስማምቶታል ማለት ነው። በማወቅም ባለማወቅ ለሰው ፈቃድ ለአጋንንት ፈቃድ እድል እየሰጠን ነው ማለት ነው፣ ባንጸልይ ማለት ነው። ስንጸልይ ግን በሰማይ ያለው ፈቃድ ወደ ቤታችን ይመጣል። በሰማይ ያለው የእግዚአብሔር ፈቃድ ወደየምድራችን፣ ወደየቀያችን፣ ወደየመንደራችን እግዚአብሔር ያመጣል። ክብር ለእርሱ ይሁን። ስለዚህ በምድር ላይ የሆነ ያለው ነገር የእግዚአብሔር ፈቃድ አለመሆኑ የገባው ሰው ይጸልያል። አሜን። ስለዚህ ስንጸልይ የእግዚአብሔርን ሐሳብ ለማስለወጥ ሙከራ እያደረግን አይደለም። እግዚአብሔር የማያውቀውንም ለእግዚአብሔር እየነገርን አይደለም። ስንጸልይ እግዚአብሔር በሕይወታችን በጉዳዮቻችን ላይ ጣልቃ እንዲገባ መፍቀዳችን ነው። ነፃ ፈቃዳችንን ምርጫ ማድረጋችን ነው። እንደገናም ደግሞ በወደቀው የሰው ፈቃድና በአጋንንት ፈቃድ ላይ እግዚአብሔር ፈቃድ እንዲገለጥ መጠየቃችን ነው። ክብር ለእርሱ ይሁን። ስለዚህ ጸሎት affect የሚያደርገው እግዚአብሔርን ሳይሆን የወደቀውን የሰው ፈቃድና የአጋንንትን ፈቃድ ብቻ ነው። ክብር ለእርሱ ይሁን። ይሄንን በስፋት ተነጋግረን አልፈናል። ዛሬ ወደ ሌሎች ቦታዎች አልሄድም። አንድ ሌላ ያለ የሚቀርብ ላለመጸለይ የሚቀርበውን ይቅርታ አንስቼ በዛ ላይ እንነጋገራለን። ሌላው ላለመጸለይ ከሚቀርቡ ይቅርታዎች መካከል አንዱ እንደዚህ የሚል ነው። መንፈሳዊ ይመስላል ይሄኛው ላለመጸለይ የሚቀርብ ይቅርታ ማለት ነው። ኢየሱስ ክርስቶስ በስጋ ወራቱ በምድር በተመላለሰበት ወቅት አንድም ቀን በአደባባይ ላይ ለበሽተኞችም ሆነ ለሌላ ነገር እግዚአብሔርን ለምኖ ጠይቆ አያውቅም የሚል ነው። መንፈሳዊ ስልጣኑን exercise ያደርግ ነበር እንጂ ያዝ ነበር እንጂ ልመና ሲያቀርብ ጸሎት ሲያደርግ አንመለከትም የሚል ነው። እውነት ነው አይደል? እባክህ እግዚአብሔር ይሄን በሽተኛ ፈውስ ብሎ ኢየሱስ ሲጠይቅ ሰምታችኋል? አንብባችኋል? ጠይቆ አያውቅም ኢየሱስ። ለበሽተኞች ኢየሱስ ክርስቶስ እግዚአብሔር ሆይ ይሄን በሽተኛ ፈውስ ብሎ ሲጸልይ አንመለከትም። አንድም ቦታ የተመዘገበ ታሪክ አናገኝም። አጋንንትም ላይ ስልጣኑን ነው exercise የሚያደርገው፣ በሽታም ላይ ስልጣኑን ነው exercise የሚያደርገው። ተፈወስ፣ እንዲሁን ሂድ እያለ ነበር። ትእዛዝ ነበር የሚሰጠው፣ command ያደርግ ነበር እንጂ አይለምንም ነበር ኢየሱስ። እውነት ነው፣ ግን ሙሉ እውነት አይደለም። እውነት ነው፣ የተሟላ እውነት ግን አይደለም። ይህንን ለማረጋገጥ የማቴዎስ ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ አልዓዛርን ለማስነሳት በሄደበት ሰዓት የጸለየውን ጸሎት ማየት በቂ ማስረጃ ይሆናል። እንደዚህ ይላል ቃሉ። ኢየሱስም ዓይኖቹን አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅኩ ይላል። ሰማችሁት? አባት ሆይ ስለሰማኸኝ አመሰግናለሁ። ገና እኮ መጸለይ መጀመሩ ነው። ስለሰማኸኝ ብሎ እንዴት ይጀመራል? እየሰማችሁ ነው። ስለሰማኸኝ ሲል front line ላይ public ላይ አይጸልይ እንጂ በልፍኝ ኢየሱስ ክርስቶስ በስውር ጸሎት አድርጎ እንደነበረ የሚያረጋግጥ ነው። አሁን የቆምኩት ይላል ራሱ ሲናገር፣ በዚህ ለቆሙ ሰዎች እንጂ አንተ ሁል ጊዜ እንደምትሰማኝ አውቃለሁ እያለ ነው ያለው። ምስክር ለመሆን ነው የቆምኩት ነው እያለ ያለው። ስለሰማኸኝ አለ። ስለዚህ አንድ ትልቅ ሚስጥር ከዚህ ህይወትና ዛሬ በጣም አስደናቂ የሆነ የእግዚአብሔርን ቃል ነው ማካፍላችሁ። ስለሰማኸኝ ኢየሱስ ክርስቶስ ወደ አደባባይ ሲወጣ እንደ ሌሎቻችን ጸሎት ለማድረግ አይደለም የሚወጣው። ኢየሱስ ክርስቶስ በስውር በእልፍኝ ሁሉን ነገር ጨርሶ የጨለማን ኃይል የአጋንንትን ስራ ሁሉ አፍርሶ አደባባይ ላይ የእግዚአብሔርን ፈቃድ ለማሳየት ነበር የሚወጣው። እንደኛ አይደለም ኢየሱስ። እኛ አደባባይ ላይ ገና ጸሎት ለመጀመር ነው የምንወጣው። አንድ ወንድሜ አለ፣ ወደ ጌታ ሄዷል። አሁን ምግብ ቀርቦ በምንጸልይበት ሰዓት እኔ አጭር አድርጌ አመስግኜ ልንበላ እጃችን ስንዘረጋ እሱ ቶሎ አይነሳም። እንዴ ይሄ ሰው በሰው ጸሎት አያምንም ወይ ብዬ ጥያቄ ውስጥ ገባ ነበር። የእኛ ጸሎት አይስማማም ወይ የእሱን የሚቀጥለው እያልኩ አስብ ነበር። በኋላ ሲገባኝ ወንድሜ ቀኑን ሙሉ ሲያምታታ ነው የሚውለው። ለካ ያቺ ሰዓት ለሱ የንስሐ እድል ነች። አንዳንድ ሰዎች ጸሎት የሚያስረዝሙበት ምክንያት ምንድን ነው? በእልፍኝ ያላቸውን የጸሎት ክፍተት በአደባባይ ለመሙላት ነው። ኢየሱስ ግን የተለየ ነበር። ኢየሱስ ክርስቶስ ጸሎት ያደርግ የነበረው በስውር ሌሊቱን ሁሉ ሲጸልይ ከርሞ የእግዚአብሔርን ፈቃድ አረጋግጦ የዲያብሎስን ስራና ሴራ ሁሉ አፍርሶ አደባባይ ላይ ስልጣኑን ለመግለጽ ነበር የሚወጣ የነበረው። ልዩነቱ እዛ ጋር ነው። ስለዚህ ኢየሱስ ክርስቶስ ይጸልይ ነበር ማለት ነው። ኢየሱስ ክርስቶስ ከእግዚአብሔር ጋር ጊዜ ያጠፋ እንደነበረ መጽሐፍ ቅዱስ ያሳየናል። አደባባይ ላይ አይጸልይ እንጂ፣ front line ላይ አይጸልይ እንጂ በእልፍኝ በጓዳ ሌሊቱን ሁሉ ሲጸልይ የሚያሳልፍበት ጊዜ እንዳለ መጽሐፍ ቅዱስ በግልጽ መዝግቦልናል። ስለዚህ ኢየሱስ ይጸልይ ነበር። እስቲ ኢየሱስ ይጸልይ ነበር በሉ። ለምሳሌ አገልግሎቱን ከመጀመሩ በፊት 40 ቀን ምን አድርጓል? ጾሟል፣ ጸልዮአል። ስለዚህ አገልግሎቱን ከመጀመሩ በፊት የእግዚአብሔርን ፈቃድ አረጋግጦ ነበር ኢየሱስ ወደ አደባባይ ወጣው። 40 ቀን ጾሟል፣ ጸልዮአል። ሉቃስ ምዕራፍ 4 ከ1 እስከ 14 ላይ ማየት ትችላላችሁ። 5000 ሰው ከመመገቡ በፊት ኢየሱስ ክርስቶስ እንደ ጸለየ ቀደም ብሎ ከዚህ ተአምራት በፊት ጸሎት አድርጎ እንደነበረ የሚያሳይ በማቴዎስ ወንጌል ምዕራፍ 14 ቁጥር 13 ላይ ታገኛላችሁ። ዝም ብሎ ብድግ ብሎ አይደለም። Profession አልነበረም ለሱ መፈወስ ዝም ብሎ የ professional ስራ አልነበረም። የእግዚአብሔርን ፈቃድ ሳያቅ ኢየሱስ አደባባይ ላይ የሚያደርገው ነገር አልነበረም። ክብር ለእግዚአብሔር ይሁን። በጌንሴሬጥ ታላቅ የፈውስ አገልግሎት ከማድረጉ በፊት ያንን የፈውስ አገልግሎት miracles ከማድረጉ በፊት ኢየሱስ ክርስቶስ አስቀድሞ እንደ ጸለየ የሚያሳይ ማቴዎስ ምዕራፍ 14 ከ22 እስከ 23 ውስጥ ማየት ትችላላችሁ። ይህንን ቤታችሁ ማየት ትችላላችሁ። አደባባይ ላይ ላለው ውጤት ምክንያቱና መሰረቱ የነበረው በእልፍኝ ያለው የጸሎት ህይወቱ ነበር። ኢየሱስ 12ቱን ደቀ መዛሙርት ከመምረጡ በፊት ኢየሱስ ክርስቶስ ጸሎት አድርጓል። ሌሊቱን ሁሉ ሲጸልይ ነበር ይላል መጽሐፍ ቅዱስ። ዝም ብሎ አይደለም pick pick ያደረገው፣ ጸልዮ ነው select ያደረገው። ሌሎችም ጥቅሶች ማየት እንችላለን። ለዚህ ማስረጃ ሉቃስ ምዕራፍ 6 ቁጥር 12 ላይ ኢየሱስ ደቀ መዛሙርቱን ከመምረጡ በፊት እንደጸለየ የሚያሳይ ቃል እንመለከታለን። Here is a principle። ማንኛውም ስኬት፣ በገሃዱ ዓለም የሚታይ ስኬት የሚጀምረው ከመንፈሳዊ ዓለም ከእልፍኝ እንደሆነ ማየት እንችላለን። በመንፈሳዊ ዓለም በእልፍኝ ያላሸነፍነውን ነገር በአደባባይ ማሸነፍ አንችልም። ለአደባባዩ ስኬታችን፣ ለአደባባዩ ማሸነፋችን፣ ለአደባባዩ ውጤታማነታችን ምክንያቱ ሰበቡ በስውር በመንፈሳዊ ዓለም በእልፍኝ ከእግዚአብሔር ጋር ያለን ሕይወት ውጤት ነው። መጽሐፍ ቅዱስ እንደዚህ ይላል በዕብራውያን ምዕራፍ 11 ላይ የሚታዩቱ ከሚታዩት እንዳልሆኑ በእምነት እናስተውላለን ይላል። የሚታየው ነገር በገሃዱ ዓለም ላይ ያለው ተጨባጩ ዓለም ቁሳዊው ዓለም ከሚታየው ከዚሁ እዚሁ በዚሁ ላይ አይደለም ነው የሚለው፣ ከማይታየው ዓለም ነው ይላል። በሌላ ቋንቋ ቁሳዊው ዓለም ከመንፈሳዊ ዓለም የተነሳ ነው ያለው የተገኘው የኖረው ነው የሚለው። The spiritual world is the mother world of the physical world ማለት ነው። መንፈሳዊ ዓለም የቁሳዊው ዓለም የተጨባጩ ዓለም የገሃዱ ዓለም እናት ዓለም ነው ማለት ነው። ወላጅ ነው ማለት ነው። እዚህ ጋር ነው ሚስጥሩ ያለው። በመንፈሳዊ ዓለም ያላሸነፍከውን ነገር በአደባባይ አታሸንፍም ነው። ስለዚህ ጦርነት የሚደረገው ውጊያ የሚደረገው ነገሮች ሁሉ አስቀድሞ ማለቅ ያለባቸው በእልፍኝ ነው፣ በመንፈሳዊ ዓለም ነው፣ በጸሎት ህይወት ነው። ከኢየሱስ የተማርነው ትልቅ principle ይሄ ነው። በሚታየው ዓለም ውጤት ከማምጣቱ በፊት፣ ስልጣኑን ከመጠቀሙ በፊት፣ ትእዛዝ ከማድረጉ በፊት፣ ሰው ከመፈወሱ በፊት እሱ በእልፍኝ ከእግዚአብሔር ጋር ነገር ዓለሙን ጨርሶ ነው የሚወጣው። እሱ ገና ጸሎት የሚጀምርበት ሰዓት አይደለም አደባባይ፣ የጸሎት ውጤት የሚያይበት ሰዓት ነው ለሱ። ሃሌሉያ። አገልጋይ እዚህ ጋር ከመቆሙ በፊት በእልፍኙ ከእግዚአብሔር ጋር የሚጨርሰው ነገር መኖር አለበት። እዛ ሳይጨርሱ ቢመጡ እዚህ ሰውን መከራ ታበላለህ፣ ቁጭ በል ብድግ በል እያልክ አልሰማችሁኝም? ወይም ደግሞ ያንተን ጉድለት ያንተን ክፍተት ለመደበቅ ስትል ቶሎ ቶሎ አሜን በሉ አሜን በሉ ትላለህ። ምክንያቱም ቶሎ ቶሎ ካለ የምታደርገውን በደንብ ስለማይመረምር ድካሙ ይደበቃል። አሜን በል አሜን በል አሜን በል ከብያልክ ካጣደፍከው የማሰብ ጊዜ የለም፣ ፋታ የለውም። አለበለዛ ፋታ ታገኝ ምን ማለት ነው ብሎ ሊፈትሽህ ነው። ኢየሱስ ክርስቶስ ግን ሌላ ልምምድ አይደለም አደባባይ ላይ የሚያደርገው። ኢየሱስ በስውር በልፍኝ ከእግዚአብሔር ጋር ነገር ዓለሙን ይጨርሳል። መንፈሳዊውን ዓለም ካጸዳ፣ ካሸነፈ፣ እዛ ያለውን የጠላት አሰራር ካፈረሰ በኋላ፣ የእግዚአብሔርን ፈቃድ ካረጋገጠ በኋላ አደባባይ ለመከር ይወጣል፣ ለውጤት ይወጣል። ክብር ለእርሱ ይሁን። ከሱ የምንማረው ይሄ ትልቅ ነገር ነው። ስለዚህ በሚታየው ዓለም ውጤት ማምጣት ትፈልጋላችሁ? በየትኛውም ኑሮ ደረጃ፣ በየትኛውም ሁኔታ ውስጥ፣ በመንፈሳዊ፣ በስጋዊ፣ በቁሳዊ ነገሮቻችን ላይ ለውጥ ውጤት ማምጣት ካስፈለገን አስቀድመን በመንፈሳዊ ዓለም ድል ማግኘት አለብን። ወሳኙ ዓለም ገሃዱ ዓለም አይደለም፣ ተጨባጩ ዓለም አይደለም፣ መንፈሳዊ ዓለም ነው። ዋናው መስሪያ ቤት እዚህ ሳይሆን እዛ ነው ያለው። አሜን አትሉ? ጦርነት ቢሆን ከመንፈሳዊ ዓለም ነው የሚመጣው። በምድር ላይ የምታዩት፣ በቤታችሁ የምታዩት፣ በኑሯችሁ የምታዩት፣ በሀገር የምታዩት፣ በዓለም የሚታየው በመንፈሳዊ ዓለም ውስጥ ያለው ነገር ነው። እዛ ጋ ነው ዋናው ጽሕፈት ቤት ያለው፣ እዚህ ምድር ላይ ያለውን ነገር የሚያተረማመሰው። እዛ ድል ካላገኘን በአደባባይ ውጤታማ ልንሆን አንችልም ማለት ነው። መጽሐፍ ቅዱስ በሉቃስ ምዕራፍ 11 ከ21 ጀምሮ እስከ 22 አስደናቂ ነገር ያስተምረናል። ሉቃስ ስንት አልኩኝ? 11:21። በደንብ ትሰሙኛላችሁ ዛሬ።
እንደዚህ ይላል፣ ኃይለኛ ሰው ይላል። እስቲ ኃይለኛ ሰው በሉ። ማን ነው ይሄ ኃይለኛ ሰው? ስለ ኢየሱስ አይደለም የሚያወራው። ኃይለኛ ሰው ይላል። ኃይለኛ ሰው የሚባል እንዳለ ልናቅ ይገባል። አለ ኃይለኛ ሰው፣ the strong man የሚባል ሰው። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል አለ። ይሄ ኃይለኛ ሰው የሆነ ነገር አለው፣ ያከማቸው ነገር አለው። ይሄ ኃይለኛ ሰው the strong man የሚለው መጽሐፍ ቅዱስ የሰበሰበው ያከማቸው ሀብት አለው፣ ንብረት አለው። እና ይሄ ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ቁጥር 22 ላይ ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ማንን? ኦ ለካ ኃይለኛነት ውስጥ ተወዳኛው አይደለም፣ ሌላ ኃይለኛ አለበት። Hello፣ ይሄ ኃይለኛ ሰው ማን ነው? ዲያብሎስ ነው። የዲያብሎስ ኃይለኛ ነው፣ አይካድም። ግን ኃይለኛ እስኪመጣበት ድረስ ነው። የሚበልጠው አለ ማለት ነው። The strong man ነው፣ ግን the strongest man ደግሞ አለ። አሜን። ኃይለኛ ነው፣ አንክድም። ይሄ መካድ አያዋጣንም። ግን ከእርሱ ይልቅ የሚበረታ አለ። እስቲ ከእርሱ ይልቅ የሚበረታ አለ በሉ። ከእርሱ ይልቅ የሚበረታው ማን ነው? የሚጸልይ ሰው ብቻ ነው። የሚጸልይ ሰው ብቻ ነው በኃይለኛው ላይ መበርታት የሚጀምረው። ይገርማል። ይሄ ኃይለኛ ሰው ብዙ የሰበሰበው ነገር አለ፣ ያከማቸው ነገር አለ። ግን ምን ይላል? ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረውን ጋሻና ጦር ይወስድበታል፣ ምርኮንም ያካፍላል ይላል ኢየሱስ። ስለዚህ ኃይለኛ ሰው መጽሐፍ ቅዱስ ሌላ ስም ሲሰጠው እንመለከታለን። በሌላ ቦታ ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ ስለዚህ ኃይለኛ ሰው ስም ሲነግረን ኢየሱስ ክርስቶስ ሌባ አለው። ሰማችሁኝ? ሌባው አለ። ይሄ ኃይለኛ ሰው ሌላ ስሙ ማን ማለት ነው? ሌባው። እስቲ ሌባው በሉ። ሌባ ማለት ሶስት ትርጉሞች አሉት። ሌባ ማለት የያዘው፣ የሰበሰበው፣ ያከማቸው ነገር የራሱ ያልሆነ ማለት ነው። Hello፣ የያዘው፣ የሰበሰበው፣ ያከማቸው ነገር የራሱ ከሆነ ሌባ የሚባል ስም አይሰጠውም። ይሄ ኃይለኛው ሰው ሌባው ሰው ብዙ ነገር አለው፣ ግን የራሱ አይደለም የያዘው ማለት ነው። ክብር ለእርሱ ይሁን። ለረጅም ዓመታት እነዚህን ሀብቶች ይዟል፣ ከርሟል፣ thousand years ሰብስበዋል። ግን የሚገርም ነገር መጽሐፍ ቅዱስ እስካሁን ባለ ሀብት አድርጎ ስላላረጋገጠ ሌባ የሚል ስም ሰጥቶታል። አሜን። በዚህ በገሃዱ ዓለም አንድ ንብረት፣ አንድ ሀብት የሰውም ቢሆን በአንድ ሰው ይዞታ ስር ለተወሰኑ ለ10 ዓመታት ያህል ከቆየ፣ እርግጠኛ አይደለሁም፣ ይርጋ ይባላል። በመንፈሳዊ ዓለም ውስጥ ግን ይርጋ የለም። ሌባ ብሎታል። እስቲ ሌባ ነው በሉ። ስለዚህ እግዚአብሔር እውቅና አልሰጠውም ለሀብቱ። ሁለተኛ ኃይለኛ ሌባ ማለት መስራት የማይችል ማለት ነው። መስራት ቢችል ኖሮ የሌላውን የመውሰድ አማራጭ ፍልስፍና አይከተልም ነበር። ስለማይችል ነው ሌባ የተባለው። ሶስተኛ ሌባ ማለት የያዘው ነገር የእርሱ ስላልሆነ መመለስ አለበት ማለት ነው። አሜን። እስቲ መመለስ አለበት በሉ እስቲ። ስለዚህ የሚያስመልሰው ማን ነው ማለት ነው? የሚጸልይ ሰው ብቻ ነው ማለት ነው። ሃሌሉያ። እስቲ መመለስ አለበት በሉ። እግዚአብሔር ያልሰጠውን መብት አትስጡት እናንተ።
እሱ ሌባ ነው። እንግዲያው የሚመልስ ከሆነ፣ እኛ ከእርሱ የምንወስድ ከሆነ ህጋዊ አይደለንም ማለት ነው። የእርሱ ከሆነ ሀብቱ የብዙዎቻችን በረከት፣ እግዚአብሔር ለሰው ልጆች ያላቸው ነገሮች በሙሉ ኃይለኛው ይዞታል። እንዴት ያዘው? ማን ሰጠው? መጽሐፍ ቅዱስ እግዚአብሔር አዳምን ከፈጠረ በኋላ በምድር ባለው ነገር ላይ ሁሉ አዳም እንዲገዛ ስልጣን ሰጠው ይለናል። ከእግዚአብሔር ቀጥሎ የስልጣን ውክልና የአዳም ነበር። ምድርን እግዚአብሔር ለአዳም ሰጥቶት ነበር። በሁሉ ላይ እንዲሰለጥን፣ በምድር ላይ ባለው ነገር ላይ ሁሉ እንዲሰለጥን እግዚአብሔር ለአዳም ስልጣን ሰጥቶት ነበር። ይሄንን ስልጣን በገነት ውስጥ ዲያብሎስ ታሪኩን ስለምታውቁት በሔዋን በኩል አጭበርብሮ አታሎ የመጀመሪያ ኩዴታ አካሂዶ ከሰው እጅ ስልጣኑን ወሰደ። አሁን ከአዳም እጅ ስልጣን በማን እጅ ገባ? በዲያብሎስ እጅ ገባ። ይሄ ኃይለኛ ሰው ሌባው በመጽሐፍ ቅዱስ ላይ የዚህ ዓለም ገዢ የሚል ስም ተሰጥቶት እንመለከታለን። የዚህ ዓለም ገዢ ህጋዊ ገዢ አይደለም። ነገር ግን ህገ ወጥ በመንገድ ስልጣኑን ተቆጣጥሮ ይዞታል። እግዚአብሔር በቀጥታ ከአጋንንት ላይ ስልጣን መውሰድ ቢችል ኖሮ ኢየሱስ ክርስቶስ መምጣት አልነበረበትም። ምክንያቱም የዚህን ዓለም ገዢነት ስልጣን አሳልፎ የሰጠው የወደቀው የሰው ልጅ ነው። ስለዚህ ያንን ስልጣን ለማስመለስ ኢየሱስ ክርስቶስ የመጨረሻው ሰው ሆኖ the last አዳም ሆኖ መምጣት ግድ ሆነበት። ሰው ነው ያስወሰደውና ሰው ሆኖ ከሱ እጅ መውሰድ ነበረበት። ሰው ሆኖ መጣ ኢየሱስ ክርስቶስ። ሰው ሆኖ መጣና በሚያልፈው መንገድ ውስጥ ሁሉ አልፎ ልክ ሞቶ ሲነሳ ኢየሱስ ክርስቶስ በጨለማ ኃይላት ላይ ያለውን ስልጣን ሲያረጋግጥ እንደዚህ አለ፣ እንግዲህ ስልጣን ሁሉ በሰማይና በምድር ተሰጠኛል። ሃሌሉያ። ማዕረጋቸውን ገፈፈ፣ ስልጣናቸውን ገፈፈ፣ ኃይላትን ገፈፈ። ኢየሱስ ክርስቶስ ስልጣኑን ወሰደና እንግዲህ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። እንካችሁ ይህን ስልጣን አለና ለቤተ ክርስቲያን ስልጣን ሰጠ። ስሙ የተባረከ። አሁን ዲያብሎስ የዚህ ዓለም ገዢ ነው እንጂ የቅዱሳን ገዢ ግን አይደለም። አሜን። በዳኑ ሰዎች ላይ ስልጣን የለውም። በዳኑ ሰዎች እጅ የዚህ ዓለም ገዢነት ስልጣን ተለቋል። በእናንተ እጅ ነው ያለው። ሃሌሉያ። ስለዚህ አሁን እግዚአብሔር ከኃይለኛው እጅ የሚያወጡ ሰራዊቶችን ቅዱሳንን አስነሳ። ስለዚህ በምድር ላይ ያለው ለሰው ልጅ የነበረው ሀብት ሁሉ በማን እጅ ወድቋል? በሰው እጅ፣ በሌባው እጅ፣ በኃይለኛው እጅ ነው። አሁን የማስለቀቁ ስራ መስራት የምትችለው ቤተክርስቲያን ብቻ ነች። ሰዎች ተይዘዋል፣ እናስለቅቃለን። ንብረት ተይዟል፣ እናስለቅቃለን። መመለስ አለበት። በረከቶቻችን በሱ እጅ ተይዘዋል። ጥቅሞቻችን በሱ እጅ ተይዘዋል። በፍጹም እግዚአብሔር የሚፈልገው ነገር አይደለም በሕይወታችን እየሆነ ያለው ስለተያዘብን ነው። የሚጸልዩ ሰዎች ናቸው ያንን በረከት የሚያስለቅቁት። አሜን። የሚገርም ነው። የያዘው መመለስ አለበት። የያዘው የሚመለሰው በጸሎት ብቻ ነው። ቅድም የነገርኳችሁን ነገር መልሼ ላስታውሳችሁ እወዳለሁ። በገሃዱ ዓለም በአደባባይ ድል ለማግኘት አስቀድሞ በመንፈሳዊ ዓለም ድል ማግኘት ያስፈልጋል። ይሄንን ለማድረግ በመንፈሳዊ ዓለም ድል ለማግኘት በጸሎት የምንሄዳቸው አራት ደረጃዎች አሉ። የምነግራችሁ ይሄ አራት ደረጃ በዚሁ በሉቃስ 11:21 ላይ ያለውን ነው የምነግራችሁ። የ NIV version በጣም ጥሩ ትርጉም ይሰጠዋል። ለዚህ በሉቃስ ምዕራፍ 11 ከ21 ጀምሮ እስከ 22 ድረስ ያለው ክፍል ውስጥ ግልጽ የሆነ ነገር ይናገራል። እንደዚህ ይላል፣ "But when someone stronger attacks" ይላል። የመጀመሪያው attacks የሚል ቃል ታገኛላችሁ። ሁለተኛ overpower የሚል ቃል ታገኛላችሁ። ሶስተኛ takes away the armor የሚል ቃል ታገኛላችሁ። አራተኛው spoil የሚል ቃል ታገኛላችሁ። ወደ አማርኛ አመጣዋለሁ። የመጀመሪያው ሰው አስቀድሞ በኃይለኛው ላይ መውጣት አለበት ወይም በማጥቃት በኃይል መውጣት አለበት የሚል መልእክት አለው። እየሰማችሁ ነው? አራቱን ነጥቦች ልንገራችሁ። Attacking፣ overcoming፣ disarming፣ spoiling። በአማርኛ በኃይለኛው ላይ በብርታት መውጣት፣ ማጥቃት፣ ሁለተኛ መውረር ወይም ማሸነፍ ወይም በኃይል መብለጥ፣ ሶስተኛ ትጥቅ ማስፈታት፣ አራተኛ መበዝበዝ። አሜን። ደረጃ በደረጃ እናያቸዋለን። ይሄው ሶስቱ በሙሉ የሚሰሩት በልፍኝ በጸሎት ነው። መበዝበዝ የአደባባይ ነው። ሃሌሉያ። የመጀመሪያ ሶስቱ ግን የሚሰሩት የት ነው? በጓዳ ነው፣ በእልፍኝ ነው፣ በጸሎት ስፍራ ነው። Attacking፣ በኃይለኛው ላይ በጥቃት መውጣት። በኃይለኛው ላይ በጥቃት ለመውጣት የሚቀድም ነገር ግን አለ። አንድ፣ ኃይለኛው ማን እንደሆነ መታወቅ አለበት። ሁለት፣ ኃይለኛው የት እንዳለ መታወቅ አለበት። Hello፣ ኃይለኛው ማን እንደሆነ ካልታወቀ፣ ኃይለኛው የት እንዳለ ካልታወቀ፣ በኃይለኛው ላይ የምናደርገው ጸሎት ፈልገሽ ምቺው አይነት ጸሎት ነው። አልገባችሁም? አውቃለሁ። ምንድን ነው ፈልገሽ ምቺው? በናዝሬቱ በኢየሱስ ክርስቶስ ስም የጠላት አሰራር ሁሉ፣ ይሄ ኢየሱስ የሚባለው ስም ፈልጎ እንዲመታው። ጥይት የት እንዳለ ጠላት አይታወቅም። ከዛ ብቻ ዝም ብሎ፣ ስለዚህ በኃይለኛው ላይ ከመውጣት በፊት ኃይለኛው ማን እንደሆነ መታወቅ አለበት። ምን አይነት spirit ነው እየሰራ ያለው ተብሎ መጠየቅ አለበት። ሁለተኛው የትኛውን territory የትኛውን ነገራችንን እንደያዘ stronghold ኡ መታወቅ አለበት። ምሽጉ መታወቅ አለ። Where there is no stronghold, there is no strong man። ምሽግ በሌለበት ኃይለኛ ሰው የለም። እየሰማችሁ ነው። ምሽጉ መታወቅ አለበት። የት እንዳለ መታወቅ አለበት። የብዙዎቻችን ጸሎት ፈልገሽ ምቺው አይነት ነው። የጠላት አሰራር ሁሉ ለመገላገል ብለን ጥይቱን directive አይደለም፣ target፣ ዓላማ፣ ግብ ያለው ጸሎት አይደለም ጸሎታችን። ለዚህ ነው በጸሎት ውጤታማ ያልሆነው። ታዲያ እንዴት ነው ኃይለኛው የት እንዳለ፣ ማን እንደሆነ፣ ምን አይነት spirit እንደሆነ እየሰራ እንደሆነ የሚታወቀው? እንዴት ነው የሚታወቀው ለሚለው መልስ በሁለት መንገድ ይታወቃል። አንደኛ በ observation፣ ሁለተኛ በ revelation። Observation ማለት በመመርመር፣ በ research፣ ምንድን ነው እየሰራ ያለው፣ ማን ነው እየሰራ ያለ ተብሎ በመጠየቅ፣ አይናችንን በመጠቀም፣ ጆሮዎቻችንን በመጠቀም፣ የስሜት ሕዋሳቶቻችንን ሁሉ በመጠቀም ምን አይነት መንፈስ እየተዋጋን እንዳለ፣ ምን እየሰራ እንዳለ research መስራት አለብን። አንጎለትም፣ ጌታ ይግለጠው ብለን አንዘፈዘፍም። ሰው ወይ revelation የለው ወይ observation የለው። ይሄኛው observation ኑ sound የሆነ mind ይጠይቃል።
ጤናማ አእምሮ ይጠይቃል። ወደ ተጠበቀው ግብ ሊያደርሰን የሚችል እውቀት ያስፈልጋል። የመጽሐፍ ቅዱስ እውቀት፣ የእግዚአብሔር ቃል እውቀት ያስፈልገናል። Renewed የሆነ mind ያስፈልገናል። Balanced የሆነ ሚዛናዊ አእምሮ ያስፈልገናል። ጤናማ የሆነ አእምሮ ያስፈልገናል። Disciplined የሆነ የተገዛ፣ የታረመ፣ የተገዛ mind ያስፈልገናል። እነዚህ ሁሉ ተባብሮ በጣም የማዝነው ወደ ጸሎት ጓድ የሚገቡ ሰዎች ከአገልግሎት የተረፉ ሰዎች መሆናቸው ነው የሚያሳዝነኝ። አልገባችሁም አውቃለሁ። ከአገልግሎት የተረፉ ማለት choir ም አልፈለጋቸውም፣ ሰባኪነትም እሱም አልፈለጋቸውም። ብቻ ተረፉ። ሲተርፉ የት ይግቡ ይባላል? የጸሎቱ unskilled የሆኑ ሰዎች የሚገቡበት ተደርጎ ተቆጠረ። ግን ቀላል ቦታ ግን አይደለም። ኃይለኛውን recognize የሚያደርጉ፣ observe ማድረግ የሚችሉ፣ በእግዚአብሔር ቃል እውቀት ብርሃን የሚመሩ፣ በመንፈስ ቅዱስ አመራር የሚመሩ፣ የተገዙ፣ disciplined የሆነ ህይወት ያላቸው ሰዎች ናቸው። ማንም ሰው ተነስቶ research መስራት ይችላል? ንገሩኝ። አይችልም። የ research methodology እኮ የሚያውቁ ሰዎች ያስፈልጋሉ። እግዚአብሔር ጭንቅላታችሁን አትጠቀሙ እኮ አላለንም። ጭንቅላታችሁን አታስቀድሙ ነው ያለን እንጂ ነፈዝ ሁኑ፣ dull ሁኑ አላለንም። ደንዝዙ፣ ፍዘዙ አላለንም። በአይናችሁ አትጠቀሙ አላለንም። ጭንቅላት አንዳንዱ ሳጋ ለጌጥ ለመነጽር መያዣ የተቀመጠ ነው የሚመስለው። We don't use our mind፣ አንጠቅም። Passivity የብዙ ሰዎች ችግር ነው። አያስቡበትም፣ ጭንቅላታቸውን አይሰራም። ጭንቅላት ቤታቸው ተደጋጋሚ problem በየአመቱ ሲመጣ ለምንድን ነው ብሎ research አይሰሩም። እኔ ጋ ነው ችግሩ ወይስ እድል ፈንታ አግኝቷል ጠላት ምንድን ነው ብሎ አያስቡም። ነቢይ ይፈልጋሉ እንዲገልጥ። ማሰብ አለብን፣ መመርመር አለብን፣ መጠየቅ አለብን። ወገኖች አንድ ነገር ልንገራችሁ። እግዚአብሔር ነገሮችን ዝብርቅርቅ ሲያደርግ እንዴት ነው how do they react ብሎ ለመጠየቅ ፈልጎ ነው እንደዛ የሚያደርገው። አልገባችሁም አውቃለሁ። ይዘጋብህና ይመቸዋል አይመቸውም እስቲ check ላርግ ይላል። ጌታ ይባረክ እንኳን ተዘጋ የሚሉ ካሉ እዛው ይከርሟታል። ስለዚህ አንዳንድ ነገሮች የተዘጉት እንዲዘጉ ስለተፈለጉ ሳይሆን ያንተን ስሜት ለማዳመጥ ነው። ተተመቸህ ትቀጥላለህ በዛው። Why ብትል ለሚያንኳኳ ግን ይከፈታል። ፊት ለፊት ማድረግ ሲችል እግዚአብሔር ደብቆ ፈልጎ አለ። ብርግድ አድርጎ ከፍቶ ግቡ ማለት ሲችል ዘግቶ አንኳኩ አለ። ምን አለ ቢከፍተው? ቆይ ለምን ዝም ብሎ አይከፍትም? ሳንጠይቀው መስጠት ሲችል ለምኑ አለ። This is a principle። ግን እንደዚህ አለ፣ ለሚለምን ይሰጠዋል አለ፣ የሚፈልግ ያገኛል አለ፣ ለሚያንኳኳ ይከፈት። እንደ ማንኳኳት፣ እንደ መፈለግ፣ እንደ መመርመር፣ እንደ መጠየቅ ያለ research እንሰራለን። Passive አይደለንም ማለት ነው። ግን አእምሯችን መርምሮ ምን ብሎ ምን ብሎ መቼም ወደ አንድ ውሳኔ መምጣቱ አይቀርም አይደል? ግን እንደዚህ ነው የሚለው መጽሐፍ ቅዱስ፣ ያንን የደረሳችሁበትን አእምሯችሁን ተጠቅማችሁ ያላችሁን የእውቀት skill ችሎታ ተጠቅማችሁ የደረሳችሁበት ነገር final ነው፣ የመጨረሻ ነው፣ ልክ ነው አላለንም። እንደዚህ ይላል፣ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን፣ እስቲ አስተያይተን በሉ። እሱን observation ብሎ ማስተያየቱን የ2 ደቂቃ ስራ አይደለም፣ የረጅም ጊዜ ስራ ሊሆን ይችላል። የአመታት ስራ ሊሆን ይችላል። የማስተያየቱን ስራ እንሰራለን። አስተያይተን ያን የደረስንበትን ነገር እርምጃ እንወስድበታለን። ይሄ ነው ብለን conclude እናደርጋለን አላለም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ የሚገልጥልንን እርሱን እናገራለን። እናስተያይና የሆነ ነገር ላይ ደርሰናል። እግዚአብሔር ሆይ በእኛ እውቀት፣ በእኛ መረዳት፣ በእኛ ግንዛቤ እዚህ ጋር ደርሰናል፣ ልክ ነን ወይ ብለን የመንፈስን approval እንጠይቃለን። አስተያይተን ከዛስ መንፈስ የሚገልጥልንን እርሱን እንናገራለን። የማስተያየቱ ስራ ወይ disprove ያደርገዋል፣ ወይ approve ያደርገዋል። ወይ ልክ ነህ ይላል፣ ወይ አይደለም ብሎ ሌላ። በደንብ ስሙኝ። ስናስተያይ የደከምንበትን ነገር እግዚአብሔር ስናቀርብ ወይ እግዚአብሔር ልክ ነው ቀጥልበት፣ ደርሰህበታል ይላል፣ ወይ ደግሞ ትክክለኛውን ይሰጠናል፣ ግን በአየር ላይ አያንጠለጥልንም። እደግመዋለሁ። እግዚአብሔር አንድ ነገር ሲሰርዝ ሌላ ነገር ማሳየት አለበት። በአየር ላይ ግን አይተወንም። እኛ ስንመረምር ሳለ፣ እኛ observe ስናደርግ አለ፣ ነገሩን ስንጠይቅ ሳለ፣ ነገሩ እንደዚህ የሆነን እያለ ስንመረምር ሳለ መንፈስ ቅዱስ ይመጣና revelation ኑ ይሰጣል። ክብር ለእርሱ ይሁን። ስለዚህ በኃይለኛው ላይ ከመውጣታችን በፊት ኃይለኛው recognize ማድረግ አለብን። ምን አይነት spirit ነው በህይወቴ በቤቴ በተደጋጋሚ frequently እየሰራ ያለው መንፈስ ተብሎ መጠየቅ አለበት። የት ነው የሚሰራው? ምንድን ነው ground ኡ? ከምን የተነሳ ነው የሚባሉ ነገሮች ሁሉ እንሰራለን። እነዚህም መንገዶች በጥንቃቄ በብስለት እናደርጋለን። ይህን እያደረግን ሳለ የሰማይ አምላካችን ጠላትህን ከፊትህ አውጥቶ አጥፋው ይልሃል። Reveal ያደርጋል። ነገሮቹን ወደፊት ያመጣቸዋል። ከተደበቁበት ከኛ እይታ ውጪ ከሚሰሩበት ወደ አደባባይ አውጥቷቸው አጥፋው ብሎ ስልጣን ይሰጠናል። ክብር ለእግዚአብሔር። Passively dull ሆነን አንቀመጥም ልላችሁ ፈልጌ ነው። በኃይለኛው ላይ መውጣት የመጀመሪያ ደረጃ ነው። አወቅነው ምን አይነት spirit እየሰራ እንዳለ፣ የትኛው area ላይ እየሰራ እንዳለ አወቅነው። አሁን በኃይለኛው ላይ መውጣት ይቻላል። የመጀመሪያ step ነው ይሄ። ከዛስ በኃይለኛ ላይ እንደወጣን ውጤት እናገኛለን አይልም። ኃይለኛው ስለታወቀ ወዲያውኑ ውጤት ይገኛል አላለም። በኃይል መብለጥ እየሰማችሁ ነው። በኃይል መብለጥ the more እየጸለያችሁ ስትሄዱ the more strong እየሆናችሁ ትሄዳላችሁ። በኃይለኛው ላይ ጉልበት እያገኛችሁ ትሄዳላችሁ። ክብር ለእርሱ ይሁን። እየሰማችሁ ነው። በኃይል እስክትበልጡ ድረስ ትቀጥላላችሁ። በኃይል ካልበለጣችሁ በስተቀር ወደ ሶስተኛው ደረጃ መምጣት አትችሉም። ሶስተኛው ደረጃ ትጥቅ ማስፈታት ነው። አይታችኋል። ፊልም በምትመለከቱበት ሰዓት ውጊያ በሚደረግበት ሰዓት እርስ በርስ ምንድን ነው የሚለው? በኃይል የበለጠ እንደሆነ አንደኛ ወገን put the gun down ይላል። መሳሪያን ወደ መሬት አስቀምጥ፣ እጅ በጭንቅላት ላይ ይሁን ይላል። በኃይል ካልተበለጠ በስተቀር እጅ የሚሰጥ ማንም የለም። ልክ ነኝ? አዎ። በመንፈሳዊ ዓለም እኛ በኃይል ስንበልጥ spiritually strong እየሆንን ስንሄድ የጦር መሳሪያውን አስቀምጥ ማለት እንችላለን። እጅ ወደ ላይ ማለት ይቻላል። ትጥቅ ማስፈታት ላይ እንደርሳለን። ትጥቅ ካስፈታን በኋላ release እናገኛለን በመንፈሳችን። ውጪ ምንም የሆነ ነገር የለም፣ አደባባይ ላይ ምንም የሆነ ነገር የለም። እኛ ግን በመንፈሳችን እንዳሸነፍን ድል እንደነሳን ይታወቀናል። አለቀ፣ ጨረስን። እዛ ጋር የጸሎት ሸክሙ ራሱ ይቆማል። እደግመዋለሁ፣ ቋንቋዬ በደንብ ይገባችሁ ከሆነ የሚጸልይ ሰው ብቻ ነው የሚገባው። አሁን የማወራው ነገር ድል አለ ውስጣችሁ፣ ድል እንዳደረጋችሁ ይታያል። በገሃድ ዓለም ግን ምንም የሆነ ነገር የለም። አሁን ይሄን ካረጋገጣችሁ ወደ አደባባይ ለመበዝበዝ መውጣት ነው። አራተኛ spoiling የሚባለው እሱ ነው። ይሄንን ካላደረጋችሁ ማሸነፍ የሚባለው ጨዋታ ቀልድ ነው።
አንድ ምሳሌ ነግሬያችሁ ልጨርስ። የኮሪያ ቤተ ክርስቲያን መጋቢ ፓስተር ቾ ከሴውል ወጣ ያለች አንድ ትንሽ ከተማ አለች። እዛች ከተማ በ30 የሚቆጠሩ ጥቂት ወገኖች ወዳሉበት ቦታ እየሄደ ብዙ ጊዜ ያገለግላል። ፓስተር ቾ ይሄዳል። 30 ሰዎች ናቸው። ከነሱ ጋር አብሮ ይጸልያል። ነፍሳት አይድኑም። ምንም ለውጥ አይመጣም። ቁጥራቸው አይጨምርም። ለብዙ ዓመታት ትግል ነው። ይሄዳል፣ ያገለግላቸዋል። በሴውል በጣም ብዙ ሰው ነው ያለው። እዛ ቦታ ላይ ግን የነፍሳት እድገት ለውጥ አይታይም። ሰዎች አይድኑም። በኋላ አንድ ቀን ሊያገለግል ሲሄድ በከተማው በጣም የታወቀ ጠንቋይ ወደ ፓስተር ቾ ይመጣል። ከተማውን በአስቸኳይ ለቀህ እንድትወጣ፣ ይህ ከተማ የኔ መሆኑን አታውቅም ይለዋል ለፓስተር ቾ። ፓስተር ቾ እንደዚህ ይለዋል፣ ይህ ከተማ የኔና የእግዚአብሔር ነው እንጂ አንተ አይደለም ይለዋል። ነግሬሃለሁ፣ ባትወጣ ትሞታለህ፣ ሬሳህ ነው የሚወጣ ብሎ አስፈራርቶት ይሄዳል። ፓስተር ቾ አልወጣም አሉ። መጸለይ ተጀመረ። በኋላ ፓስተር ቾ አለመውጣቱን ሲያረጋግጥ በሚቀጥለው ቀን ተመልሶ መጣ። አንተ አለው፣ ኢየሱስ ክርስቶስ ዛሬም ይሰራል ነው የምትለው አለው። አዎ፣ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ድረስ ያው ነው ብሎ ፓስተር ቾ ይመልስለታል። በደንብ ትሰሙኛላችሁ። ሲመልስለት እንግዲያው አለው ጠንቋዩ፣ ኢየሱስ ክርስቶስ የሚሰራ ከሆነ በርቀት አንድ ቤት አሳየው። እዛ ቤት ውስጥ ሽባ የሆነች ሴት አለች። ልጇም በሽተኛ ነች፣ እሷም በሽተኛ ነች፣ ሽባ ነች። እሷን ካስነሳሃት እኔ ከተማውን ለቅቄ እወጣለሁ፣ እሷን ካላስነሳ አንተ ከተማውን ለቀህ ትወጣለህ ብሎ ይነግረዋል። ግን ይሄ መሆን የሚችለው በ30 ቀን ውስጥ ብቻ ነው ይለዋል። በ30 ቀን ውስጥ እቺ ሴት ተፈውሳ ከሽባነት ተተርትራ ልጇ ተፈውሶ ካላየው ከተማቱን በአስቸኳይ ለቀህ ትወጣለህ አለው። ምንም ችግር የለውም አለው ፓስተር ቾ። ኢየሱስ ክርስቶስ ይፈውሳታል፣ ከተማውን ለቀህ ትወጣለህ አለው። ከባድ ድርድር ነው። በስንት ቀን? 30 ቀን። ፓስተር ቾ በጻፉት ጽሑፍ ላይ እንደዚህ ይላል። ለ29 ቀናት ያህል በቀን 21 ሰዓት እንጸልይ ነበር አሉ። ግብግቡ ከባድ ነው። በእነዚህ በ29 ቀናት ውስጥ 21 ሰዓት ይጸልያሉ። የሆኑ ወገኖች ይሄዳሉ ወደ እሷ ቤት። ይሄዱና ጌታ ኢየሱስ ክርስቶስን ይነግሯታል። ድሃ ስለሆነች የሚረዳት ሰው ስለሌለ ቤት ይጠርጉላታል፣ ያጸዳዱላታል። ሩዝ ቀቅለን እናበላትና ፍቅራችንን እናሳይና ስለ ኢየሱስ ክርስቶስ እንነግራታለን አሉ። ሲነገራት ሴትዮ በሞት ይሻለኛል ኢየሱስን ከምቀበል አለች። አላቋረጡም ለ29 ቀን። እነሱ ሲወጡ ጠንቋዩ ይገባል። እነሱ ሲወጡ ጠንቋዩ ይገባል። ዋ ይላታል። ይቅርታ፣ ያስፈራራታል። ይሄ ትግል ለ29 ቀን እነሱም አላቋርጡም። ቤት ይጠርጉላታል፣ ሩዝ ይቀቅሉላታል፣ መጨረሻ ላይ ይመሰክሩላታል። አልሆነም። 29ኛው ቀን አልቆ 30ኛው ቀን መጣ። 30ኛው ቀን ሊነጋጋ ባለበት ሰዓት ፓስተር ቾ በጸሎት ላይ ያለ ተመስጦ መጣብኝ ይላል። ሲነጋ 30ኛ ቀን ነው፣ የመጨረሻ ቀን ማለት ነው። በተመስጦ ውስጥ ሆኜ በሮችና መስኮቶች ሁሉ የተከፋፈቱ ይመስለኛል አለ። በጸሎት ውስጥ ነው እና በተከፈተው በር በኩል ዘንዶ እየተሳበ ሲገባ አየሁ አለ። ዘንዶ እየተሳበ ወደ እኔ ከመጣ በኋላ አለ አጠገቤ ሲደርስ በጣም የምታምር ቆንጆ ሴት ሆኖ ቁጭ አለ። ቁጭ ካለ በኋላ ፓስተር ቾ አግባኝ፣ ካገባኸኝ ሀብት፣ ዝና፣ ክብር በዚህ ዓለም ላይ የምትፈልገውን ነገር ሁሉ ታገኛለህ አለችኝ አለ። ዘንዶ ወደ ቆንጆ ሴት ተለውጦ አንቺ ዘንዶ ነሽ አላገባሽም፣ በኢየሱስ ስም አላገባሽም ብዬ መጮህ ጀመርኩ አሉ።
በጣም ተቆጣችና ወደ ዘንዶነቱ ነው ተቀጦ ዘንዶ አፉን ከፍቶ ወደ እኔ መምጣት ጀመራል። እየተቃወምኩ ስጸልይ፣ እየተቃወምኩ ስጸልይ፣ እየገሰጽኩ ስጸልይ ዘንዶ አይን ውስጥ ፍርሃት ማየት ጀመርኩ አለ። ፍርሃት ማየት ስጀምር ተበረታታሁኝ አለ። መገሰጼን ቀጠልኩ አለ። መቃወሜን ቀጠልኩ አለ። የእግዚአብሔርን ቃል መጥቀስ ቀጠልኩ አለ። መጨረሻ ላይ ድፍረት ስሞላ በኃይል መብለጥ አያችሁ። በቆይታ ውስጥ renewed ትሆናላችሁ፣ recharged ትሆናላችሁ። ኃይል እያገኘሁ ስመጣ ዘንዶን አንገት ያዝኩና እንዲህ ይዤ መሬት ላይ ፈጠፈጥኩትና smashed on the ground ጨፈለኩት አሉ። ከጨፈለኩ በኋላ የሞተውን ዘንዶ ይዤ አደባባይ ወጣሁ። ሰው ብዙ ህዝብ አለ አሉ። አደባባይ ላይ ወጥቼ ይሄ ዘንዶ ለዘመናት ሲገዛችሁ ኖሯል፣ ከዚህ በኋላ ኢየሱስ ክርስቶስ ረግጦታል አልኩና ፈጠፈጥኩት አሉ። ልክ ስፈጠፍጥ ነቃው አሉ። ይሄ ሁሉ በመንፈስ ነው የሚሆነው። ስነቃ ሰዓቴ ረፍዶብኛል። የማለዳ ጸሎት ነበረን። ወደ ማለዳ ጸሎት ሄድኩኝ። ጸልየን እንወጣለን አሉ። ልክ ስንወጣ የሆነ ነገር የለም፣ ሴትዮ አልተፈወሰችም። የከተማው ሕዝብ በሙሉ ግር ብሎ ሲመጣ አየን አሉ። በጣም ደነገጥን አሉ። ግን አንድ ነገር ሆኗል መንፈስ በኋላ ህዝቡ እየተጠጋ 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 ሲመጣ ከፊት ለፊት የምትመራቸው አንዲት ሴት አለች አለ። ያቺ ሴት ወደፊት ወደፊት መጣችና ወደ እኔ ደረሰችና "Pastor, do you recognize me?" አለችኝ አለ። ታስታውሰኛለህ አለችኝ አለ። እኔ አላስታውስሽም፣ ነገር ግን አንድ እየሄድን የምንጸልይላት ሴት የእሷ እህት ነሽ አላት። አይ እኔ እሷ ነኝ። እና እንዴት ሆነ አለችው። ይኸውልህ ትላንትና ማታ እኮ መጥተህ ጸለይክልኝ። ስትጸልይልኝ ከሽባነት ተተረተርኩ። እንደገና እሱ ብቻ አይደለም፣ በመንፈስ ቅዱስ ተሞልቼ በልሳን መናገር ጀመርኩ። እኔ ብቻ አይደለም ልጄም ተፈወሰ። በኋላ ፓስተር በመንፈስ ቅዱስ ተሞላው ተፈወስኩ ብዬ ስነግርህ አንተ አላየኸኝም፣ ጥለኸኝ ወጣህ አለችው። ፓስተር ቾ ትላንትና አልሄድኩም አለ። የጌታ መልአክ ግን ሄዶ ነበር አለ። ትግሉ ቀላል አይደለም። 21 ሰዓት በቀን መጸለይ ነበረብን። ለ29 ቀናት ከባድ ግብግብ ነበር። በመንፈሳዊ ዓለም ያላሸነፋችሁትን ነገር በአደባባይ አታሸንፉ። በፈለጋችሁ ዲፕሎማሲ ለማስከፈት የምትሞክሩት በር ሁሉ ድፍን ነው። በመንፈሳዊ ዓለም በጸሎት በልፍኝ እነዚህ ሶስት step ኦች፣ ኃይለኛው ላይ በጥቃት መውጣት፣ ኃይለኛውን በኃይል መብለጥ፣ disarm ማድረግ፣ ትጥቅ ማስፈታት ደረጃ ላይ ስትደርሱ በመንፈሳችሁ የአሸናፊነት ድምፅ ትሰማላችሁ። ያኔ አደባባይ ላይ ለመበዝበዝ ትወጣላችሁ። መንገዱ ይሄ ነው። የትኛውም ስኬት መንፈሳዊ ዓለም ውስጥ ቀድሞ ነው የሚመጣው። እዛ ያላሸነፍነውን በአደባባይ አናሸንፍም። ስለዚህ ትግሉ በአደባባይ አይደለም ማለት ነው። ትግሉ ፊት ለፊት ካለ ሰው ጋር አይደለም ማለት ነው። ይሄንን ትምህርት በተከታታይ አንድ ቦታ አስተማርኩኝ። ይሄንን መልእክት አስተላልፌ ሄድኩኝ። በሚቀጥለው ሳምንት በዚሁ ርዕስ ለማስተላለፍ ሲሄድ አንድ ሰው ምስክርነት ነገረኝ። ጉባኤ ውስጥ የነበረው ልጅ ድንገት ነው ሰው ይዞት ጎራ ያለው። በከተማችን ላይ ፋብሪካ ሊከፍት የተዘጋጀ ወጣት የተወሰነ አሟልቶ ከባንክ ማግኘት የሚገባው የተወሰነ ገንዘብ ነበረ። ያንን ለመጠየቅ ሲሄድ ተከለከለ። ከታች እስከ ላይ ድረስ ጉዳዩን ወሰደ። ሁሉም ቃላቸው አንድ ሆነበት። በዚህ አይነት ሁኔታ ውስጥ ሆኖ ነው የመጣው። ይሄም መልእክት ሰማ። ሲሰማ እንዴ አለ፣ እኔ ከሰዎቹ ጋር ምን አታገለኝ? አስቀድሜ ኃይለኛውን ላሸንፋልና ቤት ውስጥ ገብቶ የሚደረገውን ነገር አደረገ። እርግጠኛ ሆነ። በሚቀጥለው ቀን ሄድኩኝ አለ። ሲሄድ ለምን እንደከለከሉልኝ ሁሉ የሚያውቁ አይመስለኝም። ጸጥ ብሎ ነው የፈረሙት አለ። ይሄ ነው principle ኡ።
ነቢዩ ሂድ ስላለ አይሆንም። Hello፣ አንድ ወንድም ነበርና በትንቢት ያገለግላል። በኋላ መጥቶ ሲጸልይለት የተያዘብህ ነገር ተለቋል፣ ጌታ ሰጥቼሃለሁ ይልሃል አለ። ለካ መሬት ነበር የሚፈልገው ተማዘጋጃ ቤት። በቃ ጌታ ተናግሮኛል ብሎ ወዲያው የሚሰጡት መስሎ ሲጠይቅ ከለከሉት። ሲከለክሉት ይደውልና ከለከሉኝ ይለዋል። ምነው ባልነገርኩት አለ ነብዩ። እኔም ማስፈቀድለት መሰለው እንዴ? ከዛ ጸልይ በቃ ተቃውምና ጌታ ለቆልሃል አለ። በነጋታው ሲሄድ ይብሳል፣ ይከለክሉታል። ከለከሉኝ ይላል። ስልኬ እንዴት ላድርገው አለ። እግዚአብሔር ለምን አናገርከኝ? ተሰቃየሁ አለ። ከስንት 6 ወር ስቃይ በኋላ ፈቀዱለት። ነቢያት መልእክት ቢያመጡ የእግዚአብሔርን ሀሳብ ነው የሚነግሯችሁ እንጂ የማዘጋጃ ቤት ምክትል አይደሉም። አሜን አትሉ? እናንተ እርግጠኞች መሆን አለባችሁ። እግዚአብሔር አንዳንድ ጊዜ ነገሮችን ፈቅዶልን ግን እኛ ጋር የሚሰራ ስራ ሊኖር ይችላል። ስፍራ ጠቦናል አሉ መጡና፣ ጠበባችሁ፣ ያው ተሰጥቷችኋል፣ ተዋጉና ውረሱ። ውጊያ ይፈልጋል። የተሰጠንን ነገር እንኳን በውጊያ ነው የምናገኘው። Hello። ስለዚህ መንፈሳዊ ዓለም ውስጥ መጀመሪያ እነዚህን እርምጃዎች መውሰድ፣ የእልፍኝ ትግል ማድረግ፣ wrestle ማድረግ፣ በኃይለኛው ላይ በጥቃት መውጣት፣ በኃይል መብለጥ፣ ትጥቅ ማስፈታት፣ ከዛ በኋላ መበዝበዝ። ይሄንን መንገድ ከሄድን successful ነን። ግን ችግሩ ምንድነው? Ready made food ነው የምንፈልገው። ሰው መልፋት እንዲህ አይነት practical ወንጌል አይፈልግም። ብቻ ነቢዩ ላጥ አድርጎ እንዲያመጣልን fast food generation ኑ የፋፋ generation ማለት ስልችት ያለ ስለሆነ፣ ልቡ የወደቀ ስለሆነ በቃ ያለቀ ነገር ነው የሚፈልገውና በቃ ቶሎ ቶሎ በቃ ሁሉ ነገር ወዲያው ምንም ትግል ከለከሉኝ ይላል። ስልኬ እንዴት ላድርገው አለ። እግዚአብሔር ለምን አናገርከኝ? ተሰቃየሁ አለ። ከስንት 6 ወር ስቃይ በኋላ ፈቀዱለት። ነቢያት መልእክት ቢያመጡ የእግዚአብሔርን ሀሳብ ነው የሚነግሯችሁ እንጂ የማዘጋጃ ቤት ምክትል አይደሉም። አሜን አትሉ? እናንተ እርግጠኞች መሆን አለባችሁ። እግዚአብሔር አንዳንድ ጊዜ ነገሮችን ፈቅዶልን ግን እኛ ጋር የሚሰራ ስራ ሊኖር ይችላል። ስፍራ ጠቦናል አሉ መጡና፣ ጠበባችሁ፣ ያው ተሰጥቷችኋል፣ ተዋጉና ውረሱ። ውጊያ ይፈልጋል። የተሰጠንን ነገር እንኳን በውጊያ ነው የምናገኘው። Hello። ስለዚህ መንፈሳዊ ዓለም ውስጥ መጀመሪያ እነዚህን እርምጃዎች መውሰድ፣ የእልፍኝ ትግል ማድረግ፣ wrestle ማድረግ፣ በኃይለኛው ላይ በጥቃት መውጣት፣ በኃይል መብለጥ፣ ትጥቅ ማስፈታት፣ ከዛ በኋላ መበዝበዝ። ይሄንን መንገድ ከሄድን successful ነን። ግን ችግሩ ምንድነው? Ready made food ነው የምንፈልገው። ሰው መልፋት እንዲህ አይነት practical ወንጌል አይፈልግም። ብቻ ነቢዩ ላጥ አድርጎ እንዲያመጣልን fast food generation ኑ የፋፋ generation ማለት ስልችት ያለ ስለሆነ፣ ልቡ የወደቀ ስለሆነ በቃ ያለቀ ነገር ነው የሚፈልገውና በቃ ቶሎ ቶሎ በቃ ሁሉ ነገር ወዲያው ምንም ትግል የሌለበት፣ በቃ ልጅ እንኳ ቢወልድ graduate ያደረገ እንዳውም ስራ የያዘ ቢወልድ ነው የሚሻለው እንጂ እንደዚህ ማሳደግ ትምህርት ቤት ማስገባት አይፈልግም። ወገኖች ልባችሁ አይውደቅ። አሜን። እግዚአብሔር የልፍስፍሶች መንግስት አይደለም ያለው፣ የኃይለኞች ነው። Violent የሆነ generation እግዚአብሔር ይፈልጋል። በኃይለኛው ላይ የሚወጡ የሚቆጡ። እኛ ጋር initiative ከሌለ እግዚአብሔር እንዴት ያደርጋል? ሰማይ ለመስራት የእናንተን እንቅስቃሴ ይፈልጋል። እደግመዋለሁ ይሄንን። ሰማይ የሚፈልገውን ነገር በእናንተ ሕይወት ውስጥ ለማድረግ የእናንተን እንቅስቃሴ ይፈልጋል። በምድር የምታስሩት በሰማይ ይታሰራል። ምድር ታላሰረ ሰማይ ማሰር ቢፈልግም አይታሰርም። Hello። በምድር የምትፈቱት በሰማይ የተፈታ ይሆናል። የእኛን ማሰር የእኛን መፍታት ሰማይ ይጠብቃል። ስለዚህ react እንድናደርግ ይፈልጋል። Passive አይደለንም። እግዚአብሔር ዝም ብለን እንድንቀመጥ እግዚአብሔር አይፈልጋል። እግዚአብሔር ኃይለኞች እንድንሆን ይፈልጋል።